ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላዬ ገረኔ ፍቅር።
መላበሉኝ ሰዓታችን ላይ እንገኛለን። መላበሉኝ ያለች አድማጫችን በቀጣይ ስልክ መስመር ላይ ተገኝታለች። ከእሷ ጋር አጭር ቆይታ እናደርጋለን።
ሄሎ።
ሄሎ።
ጤና ይስጥልን፣ እንዴት ነሽ?
አብሮ ይስጥልኝ። ሰላም ናችሁ?
ድምፅሽን ትንሽ ጎላ ታደርጊዋለሽ?
እሺ፣ አይሰማም?
አሁን
አሁን ጥሩ ነው ያለው።
ያሳሰበሽ ያስጨነቀሽ ጉዳይ አለ ልታማክሪን የፈለግሽው ጉዳይ? እስኪ።
አዎ፣ ያው እኔ አስቤበት ከአቅሜ በላይ ሲሆንብኝ እስኪ ላማክራቸው ብዬ ነው የደወልኩት።
እስኪ እሺ፣ ምንድን ነው ጉዳዩ ንገሪን ባጭሩ።
እሺ፣ ማለት ፍቅረኛ ነበረኝ፣ አብሮ አደግ ጓደኛዬ፣ የልጅነት ጓደኛዬ ነው። በእስካሁን ቆይታችን 8 ዓመት ያክል ማለት ነው።
በፍቅር ቆይታችኋል?
አዎ፣ 8 ዓመት ያክል ቆይተን ነበረ። እና በዛች 8 ዓመታት ውስጥ በጣም የምከተለው፣ የምወደው፣ በጣም ብዙ መስዋዕትነት የከፈልኩለት እኔ ነኝ። እሱ በቃ የሆነ ጣል ጣል ያደረገኝ ነበረ። እኔ እየተከተልኩት ይሄድ ነበረ። እኔ ብዙ ወሬዎችም እየሰማሁ ወዳው ይቅር እያልኩት ወዳው ስለነበረ እስከ 8 ዓመታት ያክል አብሬው ዘልቄ ነበረ። ግን ከዛ በኋላ በቃ በጣም ሲበዛብኝ፣ ከአቅሜ በላይ ሲሆንብኝ፣ ጊዜ አልሰጥ ሲለኝ፣ በቃ እንደ ፍቅረኛው ሳያየኝ ሲቀር እኔ ራቅኩትኝና የራሴን ኑሮ መኖር ጀመርኩኝ ማለት ነው። እና በዚች 8 ዓመታት አክል ወደ አራቴ አምስቴ ብዙ ጊዜ ለመለያየት በቃ ወስኜ ሞክሬ ወጣሁኝ። ስወጣ ይመጣል፣ ትቼው ሲሄድ ይመጣል። እሺ ብዬው በፍቅር ስቀርበው ደግሞ መልሶ ይሄድብኛል።
ይሸሻል።
አዎ ይሸሻል። እንዳልወስን በቃ ፍቅረኛም አለኝ ብዬ እንዳልቀጥል፣ የለኝም ብዬም ደግሞ እንዳልቀመጥ፣ በቃ ምንም አይነት ውሳኔ እንዳልሰጥ አደረገኝ። ምንም ቤተሰቦቼ ጓደኞቼ ከሱ ጋር እንደሆነ አይፈልጉም ነበረ። በቃ አይሆንሽም ልጁ ባህሪው አስቸጋሪ ነው ይሉኛል። እኔ ግን ቢያንስ እሱ በፍቅር ካመንልኝ እሱን አሳምናለሁ። ከዛ በፍቅር ከቆየን በኋላ ቤተሰቦቼን ጓደኞቼን አሳምናቸዋለሁ አንድ ላይ ከሆነን ብዬ አምኜ ነበረ። ግን እሱ እንደዚህ ሲሆንብኝ በቃ የመጨረሻ ሲመረኝ ወደ 9 ዓመታችን ሊሆን ሲል በቃ እኔ ተውኩትኝ፣ ቆረጥኩኝ ማለት ነው። በቃ ሳላቀው በራሴ በጣም ስለታገስኩት በቃ መሄድ እንዳለብኝ ተሰማኝ። ዳግም ቢመጣም እንኳን መመለስ እንደሌለብኝ ተሰማኝ እና በቤተ ክርስቲያን ምናምን ቃል ገብተን ነበረ በንስሐ አባታችን ምናምን፣ ንስሐ አባቴንም አማክሬያቸው ምናምን ቀኖናዊም ሰጥተውኝ ቃሌንም ሰጥተውኝ ከዚህ በኋላ ከሱ ጋር እንደማልሆን ወስኜ ወጣው ማለት ነው። ከዛ ከወጣው በኋላ በቃ እንዳመረርኩኝ ሲያቅ ይደውላል፣ በጣም ይጨቀጭቀኛል፣ ስራም ልሰራም ይከለክለኛል፣ በጣም ይጨቃጨቃል እና ራሴን ላጠፋ ነው እያለ ነው በጣም እያስፈራራኝ ያለው ማለት ነው። እኔ ደግሞ ብዙ ሰው ስለሚያውቅ ጓደኛሞች እንደሆንን ብዙ ሰው ስለሚያውቅ አሁን በሷ ምክንያት እንደዚህ ሆነ የሚባለው ነገር ከመጣ እንደኛ አካባቢ ማህበረሰብ ደግሞ በጣም ከባድ ነው፣ የመገለል ነገር ይመጣል፣ ብዙ ነገር አለ። የእሱም ጓደኞችም አብረን የተማርንባቸው ሰንበት ተማሪዎችም በጣም እየደወሉ ምንድን ነው ሲሉኝ፣ አይ በዚህ በዚህ ልክ ስለሆነ ነው በቃ መራቅ ስላለብኝ ራቅኩት፣ ሴትነቴንም ያሳስበኛል፣ እሱ እነዚህን ነገሮች እያሳሰቡ ስላልሆነ ሄጃለሁ፣ አሁን ሌላ ህይወት ጀምሬያለሁ ብዬ ነገርኳቸው።
የእውነትም ሌላ ህይወት ጀምረሻል?
አዎ እኔ አሁን ሌላ ህይወት ውስጥ ገብቻለሁ፣ ግን ቀጥዬም እንዳልሄድ በቃ እየበጠበጠኝ ነው በጣም ማለት ነው። እና በጣም ግራ ስለገባኝ ነው። አንድም ያደርገዋል ብዬ የፈራሁት ልጁ ትንሽ የሆነ ብቸኛ ነገር ነው እና ያንን ነገር ምክንያት አድርጎ በእኔ ሀሳቡ ይህ ነገር ቢያደርገው እኔ ነገ ለነገ ህይወቴ አይምሮዬም አይረጋጋም፣ በቃ የሆነ ነገር ይሆናል ብዬ ፈራሁኝና ሲጨንቀኝ ነው እናንተን ላማክራችሁ።
ሌላ ህይወት ውስጥ እንዳለሽ ነግረሽዋል? ያውቃል?
አዎ ያውቃል፣ ነግሬዋለሁ። ለሱም ለጓደኞቹም ነግሬያለሁ።
ይሄን ማወቁ ነው እንደዚህ አይነት እርምጃ ውስጥ እንዲገባ ያደረገው ብለሽ ታምኛለሽ? ይሄን ማወቁ አንቺ መቁረጥሽ ሌላ ህይወት ውስጥ መግባትሽን ሲያውቅ ነው በዚህ መልኩ የመጣው
ይመስለኛል። ያው ከዛ በፊት ምንም check አላደረገኝም ነበረ። በቃ አሁን እኔ እሱን እሱን ብቻ ብዬ በቃ ኩምሽሽ አለማለት ወደኋላ አለመቅረት ያሳስቦት ይሆን አላውቅም። እኔ ከሱ ከተለየው በኋላ በቃ ፈጣሪ ያውቃል ብዬ በአገልግሎትም በስራም በትምህርትም በጣም ወደፊት መሄድ ጀመርኩኝ፣ እሱን ረስቼ ማለት ነው። አሁን እሱ ይህን ነገር ሲያይ በአገልግሎት በቤተክርስቲያን ደረጃ በመድረክ ላይ ምናምን ሲያይኝ ትንሽ የሆነ ነገር ይሰማዋል ይመስለኛል። ከዛ በኋላ ነው መመለስ የጀመረው። እኔ ደግሞ አሁን ሌላ ህይወት ውስጥ ገብቻለሁ። ግራ ገባኝ፣ በቃ እየበጠበጠኝ ስለሆነ።
አሁን ባለሽበት ግን አሁን በትምህርትሽም ባልሽውም በአገልግሎቱም አሁን ካለሽበት ህይወት ልክ ስትገቢ ነው ወደ እንደዚህ አይነት እድገት መምጣት የጀመርሽው?
አዎ፣ ከዛ በኋላ ነው።
እኔ የምልሽ ያው መሀል ላይ 8 ዓመት አብራችሁ በፍቅር ብትቆዩም መሀል ላይ መጣላት፣ መታረቅ ሁኔታዎች እንደነበሩ ገልጸሻልና ምንድን ናቸው practically የሚያጠፋቸው ጥፋቶች? መራቅ ማለት ይሄ cheating አይነት ነገር ነበረው?
ማለት አንደኛ ነገር ከሰዎች የምሰማው ነገር ሌላ ነገር ነበረ። ከሌላ ሴት ጋር እንደሚያወራ፣ በቃ ሌላ ሴት እንደሚያማርጥ ምናምን፣ ከእነሱ ሲጣላ እንደሆነ ወደ እኔ የሚመለሰው ሄድ መለስ የሚያበዛው እንደዛ እንደሆነ ነበረ የሚነግሩኝ። እኔ ደግሞ በራሴ ስገምት ምንም ጊዜ አይሰጠኝም ነበረ። Even graduate አድርጌ ራሱ የ graduate ገና ቀን እዛው ለዛው ቅርብ የ10 ደቂቃ መንገድ ሆነን ራሱ አላገኘኝም። ስጦታም አንዳንዴ ይሰጣል ፍቅረኛ ይባላል፣ ፍቅር ማጠንከሪያ ነው። በ8 ዓመታት ውስጥ እኔ ለሱ በጣም ብዙ ነገር አድርጌያለሁ። ቢያንስ እሱ ያደርግልኛል፣ surprise ያደርገኛል ብዬ እንዲያውቅ ለሱ በጣም ብዙ ነገሮች ገዝቼ ስጦታ አድርጌ ሰጠው። እሱ ግን የምር banana ማስቲካ ራሱ ገዝቶ ሰጥቶኝ አያውቅም፣ ለ graduate እንኳን ማለት ነው። አሞኛልና ስለው ሁላ ወይ ስብሰባ ላይ ነኝ ወይ ከጓደኞቼ በቃ የሆነ ምክንያት እየፈጠረ ነበረ የሚቀርብኝ ማለት ነው። እና እነዚህ ነገሮች ላይ እኔ በጣም ያመኝ ነበር። እንደ ጓደኛ ወጥቶ መዝናናት፣ ሻይ ቡና ማለት ምናምን እነዚህ ነገሮች አላውቅም ነበረ። በቃ እኔ በጣም ወደው ስለነበረ የእሱን ደስታ ብቻ ነበረ የምፈልገው። እና በዛ ምክንያት
አሁን ወደ አዲሱ ህይወትሽ ከገባሽ ምን ያክል ጊዜ ሆነሽ?
ቅርብ ጊዜ ነው፣ ቢያንስ 2 ወር።
በፍቅር ህይወት ማለት ነው። ጓደኛ ይዘሻል?
አዎ።
ጓደኛ ይዘሽ 2 ወር ሆኗችኋል?
አዎ፣ 2 ወር ሆኗል።
ከእሱ ጋር አንድ ሰፈር ናችሁ? የምትገናኙበት አጋጣሚ በጣም ብዙ ነው?
አሁን ላይ ገጠር ላይ ያው ክፍለ ሀገር ነው እሱ። ገጠር ላይ የ10 ደቂቃ መንገድ ምናምን ይሆናል። እኔ ደግሞ ያለሁት አዲስ አበባ ነው፣ እሱ ክፍለ ሀገር ነው።
እሺ፣ እድሜሽ ስንት ነው?
እድሜ 24።
ያንቺ? የሱስ?
የሱ ቢያንስ 27 28 ይሆናል።
በልጅነት ነው ወደ ጓደኝነት የገባችሁት?
አዎ፣ በጣም በልጅነት።
አዎ፣ አንቺ ያው እኔ ያው እኛ እንደ ወንድም እንደ ቤተሰብ ነው የምናወራሽ፣ ሀሳብ የምናጋራው። አድማጮች ምናልባት ከተመክሯቸው ሀሳብ አስተያየት ከሰጡ ቴሌግራም ላይ እሱን ትከታተያለሽ። ያነሳሽው ጉዳይ ያው በአንቺ በኩል በጣም ብዙ ጥረት እንዳደረግሽ ነው። ይሄ ፍቅር ህይወት እንዲቀጥል አብራችሁ እንድትሆኑ ከልጅነት ጀምሮ አብራችሁ ስለነበራችሁ ብዙ ዋጋ ከፍለሻል። በዛ ጊዜ አንቺ ዋጋ በምትከፍይ ጊዜ እሱ ከአንቺ ጋር አልነበረም። ይርቃል፣ ልትርቂው ስትይ ይከተልሻል እንደ ጥላ። ከዛ በኋላ አንቺ የሚከተልሽ ደግሞ ሌላ ህይወት ልትጀምሪ ወይም ደግሞ እንደምትተይው ሲያቅ ነው የሚመጣው አይደለ? ብዙ ጥፋቶችም አጥፍቷል በነበራችሁበት ጊዜ፣ በፍቅር በነበራችሁበት ጊዜ። ምናልባት አንቺ ራስሽን አጠንክረሽ ራስሽን መክረሽ ነው እዚህ ጋር የደረስሽው። እሱ ትልቅ የስነ ልቦና እገዛ የሚፈልግ ይመስለኛል፣ በሱ በኩል ማለት ነው። አብራችሁ ህይወት እንድትቀጥሉ አይደለም፣ ግን ካለበት አሁን አንቺ ሌላ ህይወት አዲስ የፍቅር ህይወት ጀምረሻል። ስለዚህ አንቺ መረበሽ እንዲያቆም የሚያስበውም ክፉ ሀሳብ እንዲተው፣ ምክንያቱም ህይወት ከአንቺ በኋላም ይቀጥላል ገና፣ ያንን ማመን አለበት እና እሱ ነው ምክር የሚፈልገው እንደውም ሳስበው። እና ምናልባት በእኔ ምክንያት እንደዚህ ሊሆን ይችላል ነው ያንቺ ጭንቀት። አብረሽ ሆነሽስ የሆነ ችግር እንደማይፈጠር በምን እርግጠኛ ነሽ? አንቺን ህይወት ሊያሳጣ የሚችል እርምጃ ቢወስድ በባህሪ አብራችሁ በነበራችሁ በ8 ዓመት ቆይታሽ በቃ ለአንቺ እንደማይሆን የሚሆን ሰው እንዳልሆነ ወስነሻል፣ አውቀሻል አንቺ። ስለዚህ ዋጋ በሚያስከፍል ህይወት ውስጥ አብረሽው ልትሆኚ ነው ማለት ነው። ድጋሚ ብትመለሽ ይሄ ሁኔታ አሳስቦሽ አስጨንቆሽ ማለት ነው። እና ትንሽ ጨከን ቆንጠጥ ማለት ያለብሽ ይመስለኛል። ከተቻለ እሱ እንደው ድጋፍ ቢያገኝ ቢመከር በጣም መልካም ነው። የሃይማኖት አባትም አናግረሻል፣ የሰጠሽውም ቃል አለ። ከዛ በተጨማሪ የሃይማኖት አባቶች እሱን የሚያውቁት ሰዎች እንዲመክሩት ማድረግ፣ ቤተሰቦቹ እንዲመክሩት ማድረግ ገብቶሻል። በኋላ ከጸጸትም እንድትድኚ አንቺ የሚጠበቅብሽንም ነገር አድርጌያለሁ ብለሽ ራስሽንም እንድታጠነክር የሆነ ነገር እንኳን ቢፈጠር ማለት ነውና በአካባቢ ያሉ ሰዎች እንዲያውቁት ማድረግ፣ ቤተሰብ እንዲያውቀው ማድረግ፣ የሃይማኖት አባቶች እንዲያውቁት ማድረግ ጉዳዩን እንደዛ ብታደርጊ ጥሩ ይመስለኛል በእኔ በኩል።
አዎ እኔ የሚሰማኝ እንደዛው ነው። እኔ የሚታየኝ ያው እንደ ወንድም እህቴ ብትሆኚ ልመክርሽ የምችለው አሁን በርኔ ያለውን ነው። ከዛ ውጪ በቃ 8 ዓመት እንግዲህ ቀላል አይደለም። በህይወት ሴት ልጅ ነሽ፣ የምትፈልጊያቸው የምትጓጊባቸው ነገሮች ይኖራሉ። ከእሱ ጋር ሆኖ ያ ነገር ቢሆን ኖሮ በጣም የተሻለ ነበር የሚሆነው። አሁን ግን አዲስ ህይወት ጀምረሻል። በዚህም ደግሞ ከእሱ ጋር ቁመሽ በነበረሽ ህይወት ደግሞ የተሻለ ነገር በትምህርትሽም ባልሹም በአገልግሎትም የሆኑ በህይወትሽም ለውጦች እየመጡ ነው ያሉትና በዛው እንግዲህ ጠንክረሽ መሄድ አለብሽ ብዬ ነው የማስበው ለእኔ። ከዛ ውጭ ግን በሱ በኩል ያለው ነገር የሚያሳስብሽ ነገር ያለፉትን 8 ዓመታት በጣም አስበሽለታል። ያው ከአንቺ ጋር እንዲሆን ብዙ ለፍተሻል፣ ጥረሻል። ነገር ግን ያንን እሱ ሊቀበለው ወይም ሊስማማበት አልቻለም። እንግዲህ ይሄ የእሱ ነው። ከዚህ በኋላ ከ8 ዓመት በኋላ ደግሞ ሌሎች ዓመታቶችን በእሱ ላይ ጊዜሽን ማባከን አለብሽ ብዬ ምንም አይነት ስሜት አይሰማኝም። እንደዛ አሁን ያለሽው አዲስ ህይወት የምትወጂው ጓደኛ ከሆነ አብረሽ ረዥም ጊዜ መቀጠል የምትፈልጊ ከሆነ አሁን እንግዲህ ካለው ሰው ጋር አብሮ መቀጠል ነው። ከዛ ውጪ በሱ በኩል ባለው ነገር ግን እንዳልሽው የሃይማኖት አባት እንግዲህ የምታውቋቸው ጓደኛ፣ ቤተሰብ ካለ እኔ ሌላ ህይወት ውስጥ ነኝ፣ ልጁ እንደዚህ እንደዚህ ነገር ምከሩት ብለሽ ያንን መልእክት ልታስተላልፊ ትችያለሽ። ከዛ ውጭ ግን እኔ የሚታየኝ በቃ ባለሽበት ህይወት መቀጠል ነው። ልጅ አይደለም እንግዲህ 27 ዓመቱ ነው፣ ህፃን ልጅ አይደለም። ለራሱ የሚጠቅመውን የሚጎዳውን ማሰብ የሚችል ሰው ነው እና በእኔ ምክንያት እንዲያረጋል እንዲህ ሊያደርግ ይችላል። እንግዲህ ብዙ 8 ዓመት ለፋሽ እኮ ምን ማድረግ ይቻላል? እንግዲህ በ8 ዓመት ካልተማረ 27 ዓመቱ ነው፣ ቀላል አይደለም። ከዚህ በኋላ እድሜሽን በእንደዚህ አይነት እሳቤም ማባከን አለብሽ ብዬ አላስብም። እንደ ወንድም ስመክርሽ ማለት ነው።
አዎ እኛ እህታችን ነሽ ብለን ነው የምንነግርሽ፣ እንደ ባለሙያ አይደለም።
አዎ
እኔ ለእህቴ በፍጹም አልመኘው ሰው ነው አሁን ከነገርሽኝ ታሪክ አንጻር። ምን ትሰሪያለሽ?
እህቴ ጎን አጠገቧ እንዲደርስ አልፈልግም።
አዎ ምንድን ነው እስካሁን ምን ትሰሪያለሽ ነው የምልሽ።
እሷ እንጂ
እና በተቻለ መጠን ትንሽ በአንቺ በኩል ጨከን ማለት አለብሽ። ጥሩ ነው ማሰብሽ እንደዚህ፣ ግን ያንቺም ህይወት አለ። በዛ በኩል ደግሞ ሌላ ህይወት፣ ሌላ የፍቅር ህይወት ጀምረሻል። ገብቶሻል። ጥሩ ሰው ከሆነ የሚስማማሽ ሰው ከሆነ ባይሆን እንኳን ወደዛኛው መመለስ በጣም አስቸጋሪ ነው፣ እንደ እህቴ ማለት ነውና ስለዚህ ሰዎች እንዲያውቁ አድርጊ። እንደዚህ አይነት ችግር እየተፈጠረ ነው። ቤተሰቦቹ፣ የቅርብ ሰዎቹ፣ የሃይማኖት አባቶች እንዲያውቁ አድርጊ። ከዛ በኋላ እርምጃሽን ወደፊት ቀጥይ።
መመለስ የማትችይበት አዲስ ህይወት ውስጥ እንደገባሽ በዙሪያ ያሉ ሰዎች ይወቁ፣ እሱም ይወቅ። ያው በርኔ እንዳለው ነው እህቴ። እንግዲህ እኛ አሁን ብናገኘው የምንለው እንደዛ ነው። አጠገቧ እንዳትደርስ ልንለው እንችላለን።
አገናኝ በአካል አገናኝን እንጂ።
አንቺን ከመጠበቅ አንጻር ማለት ነው።
እሺ አመሰግናለሁ።
እሺ
አይ ያው ምንም ነገር ስላልፈለኩ ነው በእኔ ምክንያት።
አዎ
አዎ፣ አንቺ በቃ የዚህ አይነት ጭንቀት ውስጥ መግባት ያለብሽ ብዬ አላስብም። አንቺ 24 ዓመትሽ ነው፣ እሱ 27 ዓመቱ ነው።
ደግሞ ይላሉ ሰዎች ብዙ ጊዜ እንደዚህ ይላሉ።
የአንቺ 27 ዓመት ለሆነ ሰው እንዲህ ሊሆን ይችላል ብሎ የዚህን ያክል መጨነቅ በራሱ ህይወቱን እኮ የሚያውቅ ሰው ነው። አስቦ የሚጠቅመውን የሚጎዳውን የሚያውቅ ሰው ነውና እኔ ልወቅልህ እኔ ላስብልህ ልንለው አንችልም። እንዳልሽው ግን እንደዚህ አይነት ስጋቶች ካሉ በዙሪያው ላሉ ሰዎች ማሳወቅ በቂ ነው።
አዎ
እንደው ከጸጸቱም እንደዚህ እንደዚህ ነው እኔ ሌላ ህይወት ውስጥ ነኝ ያለሁት ብለሽ እንጂ የእሱን ላስብ እያልሽ የራስሽን ህይወት ማጣት አለብሽ ብዬ አላስብም።
አዎ በፍጹም የምታባቢውም አይነት ሰው አይደለም በዚህ እድሜ። ይሄ እኮ almost በቃ ወደ 30ዎቹ ደርሷል። የሰው ልጅ 30 ከሞላው በኋላ ወደ ማርጀት ነው የሚሄደው።
አዎ ወንድ ልጅ ደግሞ ከ30 በኋላ ሰብሰብ ብሎ እኛ 40 ስንገባ ነው እንጂ የተሰበሰብነው ትላለህ ሳንገባ።
ስለዚህ አዎ አይ ገና ነን፣ እኛ ገና ነን። ስለዚህ መጨነቅ ማሰብሽ ተገቢ ነው። ከልክ ግን ማለፍ የለበትም። ከልክ እያለፈ ነው አሁን። እሺ
እሺ አመሰግናለሁ።
እና
ጓደኛሽ ግን ያውቃል ይሄን ነገር?
አዎ ያውቃል ሁሉም ነገር ሲጀመር ነግሬዋለሁ። ለአንተም ድረስ ለመደወል ሊደርስ ይችላል። ሲጀመርም ከእኔ ጋር መሆን ከፈለግ ለእንደዚህ አይነት መስዋዕትነት ከተዘጋጀህ እንጂ ዳግም ልቤ ልታቆስል እንዳትቀርበኝ በሚል አይነት
አሁን አዲሱ ጓደኛሽን በእንደዚህ አይነት ጉዳይ ብዙ መስዋዕትነት እንዲከፍል አታርጊው።
መቋረጥ ያለበት ነገር ካለ ከዚህ ልጅ ጋር መቋረጥ ያለበት ነገር መቋረጥ አለበት። በቃ አዲስ ህይወት፣ በቃ ከዚህ ጋር አዲስ ህይወት፣ የተሻለ ህይወትን ለመኖር ማሰብ። ያኛው ፋይል የተዘጋ ጉዳይ ነው። ተመልሰሽ ልንከባከብ ላስብልህ ማለት ህይወትሽን ነው የምታባክኘው። የሚሰማኝ እህቴ ሆድ ሳባባ ማለት ነው።
በርቺ። እሺ።
እሺ፣ አመሰግናለሁ።
እሺ፣ ሰላም ሁኚ።